ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። Subscribe እያደረጋችሁ፣ like እያደረጋችሁልኝ፣ comment ም እየጻፋችሁልኝ የምታበረታቱኝ ሁላችሁንም ክብረት ይስጥልኝ፣ እግዚአብሔር ያክብርልኝ ቤተሰብ። ያው ዛሬ ደግሞ በሆነ ለየት ባለ ሀሳብ መጥቻለሁ እና እሱ ምንድነው፣ ሰሞኑን እንግዲህ በኢቢኤስ ሰይፉ ላይ ያው አንድ ልጅ ቀርባ ነበር እና በቃ በጣም የሚያሳዝን ታሪክ ሰምተናል። ያው ልጅቷ እንግዲህ ያው ሁላችንም እንደሰማነው አንድ የራይድ ሾፌር ወዷት የቤተሰቧንም ሁኔታ በማየት እንግዲህ አንድ ኩላሊቱን ለግሷት ድናለች ልጅቷና ይሄ እንግዲህ ምንድን ነው መሰላችሁ ቤተሰብ፣ ያው እሷ አላወቀችበትም። እግዚአብሔር የሰጠንን ነገር በአግባቡ ካልተጠቀምንበት በስተቀር ቤተሰብዬ ያው ከእጃችን ይሄዳል። ዋናው ሀሳብ ምንድን ነው መሰላችሁ? አሁን እግዚአብሔር አምላክ እንደው ለአዳም ከጎኑ ላይ አጥንት አነሳና ሔዋንን ሰራለት አይደል? እንግዲህ እግዚአብሔር አምላክ ነው ይሄንንም ልጅ ለዚች ልጅ እንድትድን የአካሉን ክፋይ ወስዳ እንድትድን ከእግዚአብሔር የተላከላት ሰው ነበረ ይሄ ልጅ ማለት ነው። ግን እሷ ያው ባለማወቋ እንግዲህ ጥቅም ገዛትና ማለት ነው ይህን ጥፋት አጥፍታለች። ግን እኔ አሁን ምንድን ነው የምለው ቤተሰብ፣ እንግዲህ መጀመሪያውኑ እሺ መዳን ፈለገች፣ ይሄንን ሲያደርግላት እሺ አለች። ግን የሆነ ሀሳብ መስጠት ነበረባት ለዚህ ለልጅ ይሄንን ያህል ከምትጎዳው ይሄንን ነገር በፊትም ታውቀዋለች። እሱ ይስጠኝ እንጂ እኔ ከዳንኩኝ በኋላ አልፈልገውም እተወዋለሁ ብላ ስላሰበች ነው እንጂ ኬትም መጥቶ እንደው ከአንድ አንድ ትዳሯን አትበትንም። ግን በፊትም የታቀደበት ነገር ስለሆነ ነው። እና ምንድነው ቤተሰብ፣ የልጁ ሁኔታ በጣም ያሳዝናል። እሷማ ሽፍንፍን አድርጋ ሰይፉ ላይ በቃ ሽፍንፍን አድርጋ ለማለፍ ነበር የፈለገችው። ግን በጣም ከባድ ሰው ናት በእውነት። አንዳንዶቻችን በጣም ብዙ ወንዶች ላይ እየፈረድን፣ ብዙ ወንዶችን እየኮነንን እያስኮነንን፣ የምር ያለ ስማቸው ስም እየሰጠን፣ ሁሉንም በአንድ አድርገን እየጨፈጨፍን ብዙ በቃ ሀሳብ የምንሰጥ ሰዎች አለን። ግን ከሴቶችም ደግሞ እንደዚች አይነት ቆሻሻ ሴት፣ የምር እውነቴን ነው ቤተሰብ፣ እንደው እኔ ይቺ ልጅ ማለት ነው ይሄንን ልጅ በጣም አስከፍተዋለች። ይቅርታ ብላ ካልጠየቀችው በስተቀር እንደገና እግዚአብሔርንም በዚህ ልጅ አማካኝነት ምረህኛል ጌታ ሆይ ይቅርታ አድርግልኝ ብላ የምር እግዚአብሔርንም ልጁንም ይቅር በለኝ ካላለች ማለት ነው ተመልሳ እንደምትታመም እኔ እርግጠኛ ነኝ። እውነት እውነት ነው የምላችሁ፣ የምር እውነቴ ነው። ይቺ ልጅ ተመልሳ ትታመማለች። ምክንያቱም የሰራችው ግፍ ያደረገችው ነገር በጣም ትክክል አይደለም። እንዴ ልጁ የቤት ኪራይ መክፈል እስከሚያቅተው ድረስ ይሄን ያህል ጭካኔ፣ ያውም ሴት ሆና የምላችሁ ይሄን ያህል አካልን የሚያክል ነገር ቆርሶ ሰጥቷት ማለት ነው። ቤተሰብዬ አንድ ሰውን እኮ የሆነ ትንሽዬ ነገር እንኳን አድርጎላችሁ ማለት ነው ያንን ሰው ላለማስከፋት ክፉ ነገር ያደረጋችሁበትን ትረሱና ያንን ያቺ ትንሿን መልካም ታስታውሳላችሁ። መልካሟን ነገር ትንሿን አስታውሳችሁ ለዛ ሰው ያው ምህረት ይቅርታ ተደራርጋችሁ የሚተላለፍበትም ሰዓትም ጊዜ አለና ይህን ያህል አካሉን ቆርሶ ሰጥቷት ምን ቢበድላት ነው? እንደገና ደግሞ እቺ ምንም አይነት ፍቅር እንደዚህ የሆነ ነገር ይሄንን እኔ ፍቅርና ይሄ እንትን ፍላጎትን ጥቅምን አንድ አድርጎ ያለ ማየት ነው። የምር እውነቴን ነው። ፍቅር እኮ እውነተኛ ፍቅር ምንንም ገንዘብንም ምንንም ምንንም አያካትትም። እሱ እንደዛ ሆኖ ነው የሚኖረው፣ ከእሱ ጋር እንደዛ ሆኜ እኖራለሁ። እሷ እንደዛ ነው የምትኖረው፣ ከእሷ ጋር እንደዛ ሆኜ እግዚአብሔር እንደፈቀደው እንኖራለን ተብሎ በተግባር የሚገለጽ ፍቅር እንጂ እኔ ፍቅርን የማውቀው ማለት ነው ፍቅር በጥቅም የተያያዘ ነገር አይደለም። እና በጣም የገረመችኝ ማለት ነው የምር ፍጥጥ ብላ ሚዲያ ላይ ቀርባ ደግሞ እንደው እሱ መጥቶ አይናገርም ብላ አስባ ነው መሰለኝ ያንን ያደረገችው። እሱ ደግሞ መጥቶ ጉዷን ፍርጥ። በጣም ታሳዝናለች የምር። እና ልጁ በጣም ነው ያሳዘነኝ። እና በቃ የቤት ኪራይ ሁሉ መክፈል እስከሚያቅተው ድረስ የደረሰ ሰው ነው። ግን ይቺ በዋነኝነት እግዚአብሔርን ያሳዘነችው የምር እውነቴን ነው። እግዚአብሔር መዳኛሽ ይሄ ነው፣ በዚህ ልጅ ምክንያት አንቺ ትድኛለሽ ብሎ ይሄን ልጅ አዘጋጅቶ ሰጣት። አሁን እሷ የቤተሰቦችን ችግር ምናምን ነገር አይቶ ምናምን ረዳኝ ነው፣ ግን ዋናው መፍትሄና መንስኤው ከእግዚአብሔር ነው። ቤተሰብ የምር እውነቴን ነው። እግዚአብሔር ከአዳም ጎን አይደለ ከግራ ጎኑ አጥንት አንስቶ ሔዋንን ያበጀለት እና እግዚአብሔር በቃ ይሄንን ልጅ ለእሷ አመጣለት መድኃኒት አመጣላት መድኃኒት እንዲሆናት ማለት ነው። ግን በደለችው። የምር እውነቴን ነው። በጣም የምትገርምና አሳዛኝ ይቺ በቃ ምን ቃላትም እቺን የእሷ ምንነትም ለመግለጽ ቃላት እንኳን እንትን ይላል። የምር ይህን ያህል ክደት ሰው እኮ ቤተሰብዬ ምንም እንኳን ሳያደርግ ማለት ነው ምንም ሳያደርግልን በዚች በጥቃቅን ነገር አሁን ባልና ሚስት ሲኮን ወይ ፍቅረኛሞች ሲኮን የሆነ ስጦታ ምናምን እንሰጣጣለን፣ ይሰጡናል፣ እንሰጣቸዋለን። የሆነ በቃ ሽር ያንን ነገርም በማሰብ ማለት ነው ከዛ ሰው ጋር አብሮ ይኖራል አይደል? መልካም ሰው ነው እኮ እሱ ብለን ማለት ነው። ግን እኮ ይሄ አካሉን እኮ ነው የሰጣት። የምር እውነቴን ነው። አካሉን በቃ ሰውነቱን ነው እንደዚህ ቆርሶ እየሰጣት። ግን ይሄን ያህል ለምን እንደጨከነችበት እኔ አላቅም። የምር እውነቴን ነው ቤተሰብ ለምን እንደጨከነችበትና እንደዚህ አይነት መጥፎ ሰዎችም አሉ ሴቶች። የምር ወንዶች ብቻ አይደሉም። ወንዶችማ ስንት እናት የሆኑ ሚስት የሆኑ እናቶች አሉ፣ ወንዶች አሉ፣ ይቅርታ። ግን ይቺ በጣም ከፋች፣ በጣም ከፋች። አሁን የእውነት እንግዲህ ወይ አፍቅራ ወዳ አንድ ሰው ጋር ከሄደች፣ አንድ ወንድ ጋር ከሄደች ያ ወንድ ለእሷ ሊሆናት ነው? አይሆናትም። አንቺ እኮ አካሉን ቆርሶ የሰጠሽን ሰው ክደሽ የመጣሽ ነሽ፣ እኔ ምን ላደርግልሽ ብሎ እድሜ ዘመኗ ሙሉ ሲጨቀጭቃትና ሲቀጠቅጣት የሚኖርን ወንድ ነው የሚያጋጥማት። እውነቴን ነው። መግፋት ጥሩ አይደለም ቤተሰብ። አሁን ትላንትና በዚህ በ3 ቀን ውስጥ ዶንኪ ቲዩብ ላይ እሸቱ ላይ የተለቀቀች እህታችንን አይተናል። የካናዳ ኑሮዋን ስታካፍለን ነበረ። ከዛ በፊት ደግሞ ያው ከአንዱ ጀርመናዊ ሰው ጋራ፣ እንትን ፈረንሳዊ ሰው ጋራ ያው ትውውቅ አድርጋ እዛው አዲስ አበባ ውስጥ እንግዲህ ያው እሱን ብላ ወደ ፈረንሳይ ሄዳ ከዛም በኋላ ነው ወደ ትክክለኛው ፍቅሯ ለመሄድ መንገድ ያመቻቸችው። እና አንዳንድ ቀን ቤተሰብ ፈተና ሲገጥመን ገፍተን የሄድነውን ነገርም ማሰብ አለብን። የምር እውነቴን ነው። ለምን እንደዛ ተቀጣው? ለምን እንደዛ ሆንኩኝ? በእውነት ለካ ንጹህ ፍቅርም ገፍቼ ሄጃለሁኝ ብለን ማሰብም አለብን። ይቺ እህቴ በጣም በቃ ጥሩ ሴት፣ ለልጆቿ ሟች፣ አልበገር የምትል መልካም ሴት፣ በቃ የሴት ወንድ ናት። ያው ታሪኳን ስታካፍለን በጣም ነው ያደነቅኳት። ግን አንድ ነገር ከዛ ሀሳብ ውስጥ የወሰድኩትኝ ያ የሰውዬ ሀዘንም ሊኖርባት ይችላል። የምር እውነቴን ነው። ምክንያቱም በንጹህ ልቡ ወዷት ነው ከዛ ድረስ ሁለቴ እንደውም ቪዛዋ ተበላሽቶባት እንድትሄድ የተደረገው ማለት ነው። ከዛም በኋላ ነው እንግዲህ እሷ ክዳ እነሱን ወደ ካናዳ የገባችው። እና በሰውኛ ያ ሰውዬም ሰው ነው፣ የእግዚአብሔር ፍጡር ነው። ሲያዝን ይደርሳል። ቆዳው ስለቀላ ብቻ ሳይሆን ካዘነም ይደርሳል። ምክንያቱም በንጹህ ነው የተጠጋት፣ በንጹህ ነው ሚስት ሊያደርጋት ፈልጓት የነበረው። እና አንዳንድ ፈተናም ሲያጋጥመን ገፍተን የሄድነውን ነገር ማሰቢያ አለብን ቤተሰብ። እና አሁን ይቺ እህታችንም እንደ ወደፊት የሚያጋጥማትን አናቅም። ይህን ልጅ ክዳ ሚዲያ ላይ አውጥታው ችግር ላይ ጥላው ነው በቃ የሄደችው። እና እንግዲህ መጨረሻዋን እግዚአብሔር ያሳምረው ቤተሰብ። በጣም አናዳኛለች። ሁላችንም ነን ያግሮመረምንባት። መጨረሻዋን ያሳምርላት። የምር እውነቴን ነው። ወንድማችንን ግን አበረታቱት፣ እናበረታታው ላለው ክብረት ይስጥ።